እንግዲህ እንደነገርኩ ያው ትልቅ ስራ ነው ያዘጋጀሁት። ትልቅ ፊልም ነው የሚሰራው።
ትክክል።
ስለዚህ በጥንቃቄ ሰው እንድትመርጥልኝ ነው የምፈልገው።
በጣም ትክክል ነው። በነገራችን ላይ script ኡን ሳየው እንዴት ጻፉት ብያለሁ። እንዴት ጻፉት? ታይለር ፔሪ ሆሊውድ ቢያገኘት በቃ እርሶን ይዞት ነበር የሚሄደው። ግን ይሁን ይሁን ለዚሁ ሀገር እንዴ ወደድከው?
ወደድከው?
ተገረምኩ እንጂ።
አዎ ጥሩ ነው። ለዚያ ነው አንተንም ከውጭ ያስመጣሁህ። ያ የባለፈው በጣም ብዙ ነገር ነው አበላሽቶብኝ ነው የሄደው።
አዎ ሌላ ሰው መጥቶ ነበረ በዚህ ስራ
አዎ አንድ ባሪያ መጥቶ ነበር።
ከዚህ ሀገር።
ብዙ አዎ ከዚሁ ሀገር ነው የመጣው። ብዙ ነገር አበላሸብኝ።
አዎ
አሁን ግን አንተን ብዙ ሰው ጠቁሞኝ ነው የጠራው። ከውጭ ድረስ ነው ያስመጣው።
በጣም አሪፍ። አዎ እኔ በጣም ተምሬያለሁ።
ጥሩ ፈረንጅ የሚመስል አንድ እውቅ የሆነ ዳይሬክተር አለ ሲሉኝ አስመጣው።
አዎ አዎ ትክክል። እኔ ብዙ ነው የተማርኩት። ስደትም ላይ ተምሬያለሁ።
ስለዚህ ዛሬ
ስደት ላይ ራሱ እየሄድኩ ራሱ ስለ ፊልም እያነበብኩ ነው በበረሃ የገባሁት።
አዎ ጎበዝ ነው ብለውኛል።
አዎ
ከዚህ በፊት ያው የንግስና ነበረ ያዘጋጀሁት ጽሁፍ።
ጽሁፉ ሰው ግን ይጽፋሉ።
አዎ የተዘጋጀው አይደለ?
እንዴት መጣሉት?
እኔ እጽፋለሁ እና እሱ አልሆን ሲል ነው አሁን ሌላ ነው የምንሰራው።
አዎ
የተዘጋጁ ሰዎች አሉ አይደል? ዛሬ
አሉ። ለምልመላ የመጡትን ሁሉንም ጽሁፍ አድርሻቸዋለሁ። መግባት ይችላሉ።
በነገራችን ላይ እኔ ያው ዘመዶቼ ቤተሰቦቼ በጣም ጎበዝ ጎበዝ ተዋናዮች ናቸው። ግን ለብዙሃኑ እድል ለመስጠት ነው እንግዲህ ዛሬ ሰው ምን መርጠው
አዎ አዎ በዘመን ላይ ያደረጉት ነበር። ቢሆንም ጥሩ ነው ለእርሶ።
ጎበዝ ናቸው፣ እነሱም ጎበዝ ነበሩ አይደለ?
አረ ቢሆንስ ለእርሶስ በዘመድ ቢሆን። አዎ
አሁን ከምንመርጠው ላይ ዳይሬክተር በተለይ ሴቶች ላይ ትኩረት እናድርግ።
እሺ። አዎ
በተለይ ሴቶች ላይ ትኩረት አድርገን ለፖስተር ጥሩ ነው አይደለ?
አዎ አዎ ትዳር የለዎትም? ለፖስተር ነው ወይ? እኔ ለትዳር መስሎኝ። ለፖስተር ጥሩ ይይዛለሁ።
አንተ ባለትዳር ነህ፣ ለትዳር ትለኛለህ እንዴ?
ፖስተር ይቅርታ።
ምንድን ነው የምታወራው?
እሺ። አይ ለፖስተር
ለፖስተር ስለሚያስፈልገን ሴቶች ላይ ትኩረት አድርገን በደንብ አድርገህ ነጥብ አተኩር፣ ትኩረት አድርግ ጎበዝ።
ሴት ይዣለሁ። ነጥብ ነጥብ ብያለሁ። ነጥብ መጣ። አሪፍ እንትን ጽዳቱ መጥቷል። እንትን ጠረግ ጠረግ አድርግና ተዋናይ አስገባልን። እሺ ሂድ።
ምንድን ነው ይሄ? አሃ
ሰው ጥራ። አይችልም መሰለኝ እንግሊዘኛ። ሰው ጥራ አሉት እንዴ? እንደዚህ አይነት ገጸ ባህሪ maybe አንብቦት ከሆነ የለም አይደል? ፊልሙ ላይ
አሃ፣ ኧረ እኔ እንደዚህ
አለ አለ እንትን ይላል ሰውዬው። Okay ሰላም ነው።
አሃ ሊወዳደር ነው እንደመጣው።
ምንድን ነው?
ሰው ማለት ሼፍ ለመተወን ለውድድር ነው የመጣሁት።
ለውድድር ነው የመጣው። አደከምካቸው እኮ በእናትህ ዝም ብለህ እንደዚህ። ይቅርታ ይቅርታ።
አይ
እሺ
ምን
እስቲ ያሳየውን ነገር የያዝከውን ነገር አሳየን እስቲ።
እኔ እሱ ይወክላል። በነገራችን ላይ እሱ አሁን ይወክለዋል የሚል እዚህ ገጸ ባህሪ ላይ የጻፍኩት ገጸ ባህሪ ላይ የለም።
የለም
ምንም እንደው ምንም ቢችል አቋሙ አይሆንም።
ቢላ ግን ይዟል። ቢላ ይዟል።
አሳየን ስላልክ ነው።
አይ እሱን አልነበረም ያልኩህ።
አሳየን ስላልክ ነው። ባታውቁኝ ነው። በጣም ቀጭን መስዬ ስለታየኋችሁ ነው እንጂ እንደዚህ ቀላል ሰው አይደለሁም። አንድ ጋሎን ቅቅል ለብቻ የማገላብጥ በጣም ታታሪና ብርቱ ሰው ነኝ። ስተውንስ ብታዩኝ ስተውን ብታዩኝ በጣም ቀጭን ንጉሠ ነገሥት፣ እኛ ግርማዊ ቀጠን
እባክህን እንዴ! አይ
ምን
ቀጭን
አይ አይ
ያመጣህብኝ አንተ?
ቀጭን ንጉሠ ነገሥት ነው
አይ
አይሆንም እንደዚህ
መስሎ።
አይ
አይነት ነገር። እኔ አንተ ቀልድ አልያዝንም እዚህ።
የእውነቴን ነው።
አዎ
እሺ
አሃ ምን ሆነህ ነው?
አዎ፣ ምን ሆነህ ነው እንዴ?
ልተውን ነው።
አይ ቆይ ቆይ፣ መጀመሪያ ቅቅል ምናምን ትላለህ። እንዳይርባቸው እንዳይርባቸው እንዳይርቦት
እኔ እንዳንተ ትል የሚመስል ገጸ ባህሪ አልጻፍኩም ወንድም አለ።
የለኝም እያሉ ነው
ምን ይላል ይሄ?
Script እኮ ደርሶኛል እኮ አለው።
እኮ። የለውማ እንደዛ የሚል የለውም።
የሰጎኔን በጣም ነው የወደድኩት። በጣም
የሰጎኔ አንብቦታል። አንተ
አዎ አዎ
የሰጎኔን
የሰጎኔን ነው ወይስ
የሰጎኔን
ለሰጎኔ አትሆንም? አንብበኸዋል እኮ ግን አሁን አስታወስኩኝ።
ሰጎኔ
አይ አትሆንም። ሰጎንም ለሰጎንም አትመጥንም አንተ። አሃ ተው እንጂ። አይ ኧረ ተልመጠመጠ አንተ አስወጣው።
አዎ፣
ሰጎኔ የሰጎኔን በጣም ነው የምጫወተው። አንዴ ልጫወተው ላሳያችሁ።
በቃ ትንሽ ወይ እድል እንስጠው እንዴ?
አይ የሰጎኔንም አላመጣው።
ይተውን እስኪ ትንሽ እኔ
የሙትቻን እስኪ ሞክረው።
የሰጎኔን ነው ያነበብኩት።
አይ የሙትቻን ካነበብክ ቆንጽለህ ነው እንደምታነብ።
እሺ ወይ
የሙትቻን ከሰራህ ስራ፣ አለበለዚያ አይሆንም።
በቃ የሙትቻ የሙትቻ ናት። ይከብድሃል እንዴ አንተ የሙትቻ?
አይ አይከብደኝም።
አሁን በቁምህ እኮ አዎ እ የሼፉ አዎ፣ የራበውም ሰው ስለሚመስል የሼፉን ይሞክረው መሰለኝ።
የሙትቻ የሼፉ ልጮህ የሼፉን
ኧረ የሼፉ አንተ ትልቅ ገጸ ባህሪ ነው። ተው አይሆንም፣ አንተ ኧረ አይሆንም በቃ።
አዎ በቃ አይ
የሼፉን ኧረ እሺ፣ አንድ ልጫወት።
አይ በቃ አይሆንም።
አይ ለምን ይደክማቸዋል?
እሳቸው ይደክማቸዋል፣ ከዚህ በላይ አይችሉም።
አይደክማቸውም እንዴ?
እሺ እሺ ቀጥል።
አንዴ ዝም ብዬ በ imagination ልጫወት።
እሺ የመጨረሻ
ገንዘቤንም ጊዜንም እያቃጠለው ነው።
በጣም አዎ። አይቃጠልም፣ አይቃጠልም። እኔ ቅጥል ልበል እንዴ? እዛ የሚቃጠለው ስንት ነገር እያለ እኔ ልቃጠል እንትን በ imagination ልጫወት በቃ በል።
እሺ እንየው። እሺ ቶሎ በል እስቲ ቶሎ በል እንትን እንዳይ።
እኔ አሁን ቅድም ሼፍ ነኝ አላልኳችሁ?
አዎ
አንድ ጋሎን ቅቅል ለብቻ ይቀቅላለሁ አላልኳችሁ?
እባክህ ወደ ጎላ ድስትህ ሂድ በቃ።
ቆይ ጎል አይ ከመሄዴ ቆይ እንዴ እንግዳ ይመጣል እኮ ድንገት እንዴ
አትሆንም አልኩህ አይደል? ራ
እሺ
customer ይመጣል። አሁን ሆቴል ነኝ ያለሁት እንበል፣ እኔ አስተናጋጅ ነኝ ልበል።
አዎ
መጣ ሰው ሆቴል ወንበር ላይ ቁጭ አለች።
በቃ እኮ ገባኝ። ግን እርሶ አያዩት፣ እኔ አይሎታለሁ፣
አይደለም
አስወጣው።
እኔ አይሎታለሁ። በቃ እሺ ቀጥል። እኔ አይሎታለሁ።
ቅቅል አይወዱም።
አይ በቃ ተዋቸው፣ እንዳይርባቸው።
አይ
ቅቅል
ቀጥል። እሺ
ቅቅል በምላስ በቅልጥም ቅቅል
ምን አለ?
ቅቅል
ኧረ
imagination እኮ ነው። ቅቅል ፍትፍት
አሁን እንዳያቃጥልህ። እሰይ
ሲደረግና
አዎ እሰይ።
ከዚህ
አጥንቱንስ
አጥንት
ኧረ በእጅ ያዘው ቢላውን ተወው።
ከዛ ጎድን ጥብስ በዚህ በኩል
አቤት አቤት፣ ይሄ ይሆናል፣ ይሄ ይሆናል ጋሼ። በጣም በጣም የሚገርም። ታጠብ፣ እጅህን ታጠበ፣ ውጣና እንደሱ እየበላህበት ታጠበው፣ ውዛ ሂድና በቃ እንዳትመለስክም በዛው።
እሺ፣ ሂሳብ ሂሳብ ሂሳብ
እ የምን ሂሳብ አንተ በልተኛ ልንከፍል ነው?
ሳልከፍል ልወጣ
እስቲ ክፈለና።
እኮ ሂሳብ account
እሺ
ምንድን ነው የሚያወራው?
አይ እኔ ገብቶኛል።
ነው?
ሊታጠብ ሊወጣ ስለሆነ በቃ በጣም አሪፍ ነው።
አይ imagine ሳደርግ ነው።
አሃ
በቃ በጣም ጥሩ ነው። በቃ ታጠበውና በዛ ወደ ቤት ሂድ፣ ወደ ቤት ሂድ። አዎ በቃ አዎ በቃ አልወደዱም አይደል?
ወደ ቤት
እሷ አልወደዱትም አይደል? ይሄ በቃ አይናደዱ፣
ጋሽ
እንደውልልሃለን።
እንደውላለን። በቃ አዎ ጎበዝ ነህ ግን።
አዎ
እስኪ አሁን imagine አድርግ ወደ ቤት ስትሄድ እና ይሄን መንገድ ወደ ቤቴ አካባቢ ነው በልና በዛ ውስጥ ወደ ቤት ግባ።
ኧረ
እዛ ታክሲ ያስቆም።
ታክሲ imagine ሳደርግ በታክሲ
አንተ ነህ የምትነዳው?
ለምን ጋቢና እዚህ ይልቅ
ጋቢና። እሺ
ቀጣይ አስገቢ እመቤት።
አይናደዱ፣ አይናደዱ።
ኧረ ተው ተው እንጂ ተው ተው።
እንዲህ ከሆነ ይከብደናል ብዬ ነው።
እኔ እንደዚህ አይነት ትዕግስት እንዴት ቢኖረኝ።
አዎ ይገባኛል። አይ ሌሎችም እየመጡ እንዲህ ጊዜ እየሰጠን ካላየናቸው ለመለየት ይከብደናል ብዬ እኮ ነው፣ ለእርሶ ብዬ ነው። ግን ይቅር ካሉ ይቀራል።
ኧረ የማያጠግብ እንጀራ
ከክዳኑ ያስታውቃል።
ከምጣዱ ነው። አንተ ኧረ ተው እንጂ በቃ የማይሆነውን አይሆንም እያልን እያጠራን እናልፋለን።
ከምጣዱ ነው፣ ከውጭ ስለመጣ ነው። ይቅርታ። እሺ እሺ፣ በቃ አይሆንም እላለሁ፣ እኔም አይሆንም እላለሁ።
አለቀ።
ቀጣይ ቀጣይ ግባ፣ ቀጣይ ግባ። ካስፈለገ መታችኋለሁ፣ ካስፈለገ ይዘዙኝ፣ እርሶ በለው ይበሉኝ፣ ረግጠዋለሁ። እዚህ ቀጣይ ቀጣይ ማን ያለው?
ዛሬ ከአንተ ብዙ ነገር ነው የምጠብቀው እባክህ።
እሺ ሴት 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 እንዴ!
አሃ
ለ modeling አይደለም ለትወና ነው። ሴት ሴት ጋሼ
አንተ ነህ ዳይሬክተሩ?
አይ ሴት መሆኑ አይደለም እኮ ሴት መሆኑ አይደለም ዋናው ችሎታ ደግሞ ቢኖራት ጥሩ ነው።
ችሎታ ለስራው ነው ለካ።
በእርግጥ ሴቶች መምጣታቸው ደስ ይለኛል።
አዎ አይ እኔ ረስቼው ነው ለስራው መሆኑን።
አንተ ነህ ዳይሬክተሩ?
ዳይሬክተሩ እኔ ነኝ።
ውይ በጣም ነው ማደንቅ፣ በጣም ነው መወድ።
አዩ የሚደነቅ ሰው ነው የጠሩት፣ ግን ፕሮዲሰሩ እሳቸው ናቸው። እሳቸውን አድነቂ።
ውይ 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 አንተ ነህ ፕሮዲሰሩ?
አዎ
በጣም ነው ማደንቅ፣ በጣም ነው መወድ። በዚህ አጋጣሚ ውይ አንተ ነህ ደራሲው?
አዎ ደራሲውም እሳቸው ናቸው። አዎ አዎ ጨምሩ።
በጣም ነው ማደንቅ።
ስንማ ማበረታታትና ማብቃት አለብን።
ማብቃት አለብን።
አዎ
አዎ
እኔ አበቃለታለሁ።
ያው ለ audition ቶሎ ኑ ስላላችሁ ነው። Heel ጫማ ምንም ፀጉሬን ሳልሰራ በ natural መልኬ እንድታዩኝ ብዬ ነው እንደዚህ የመጣሁት እንጂ human ስቀጥል ምናምን ሜካፕ ሳረግ በጣም ነው ማምረው።
አዎ አዎ አዎ
የተፈጥሮ ጥሩ ነው።
አዎ የተፈጥሮ
ደስ ይላል።
ጥሩ ነሽ።
አዎ ከወደዱሽ እኮ እሳቸው በቃ በቂ ነው።
አዎ
እስቲ ዞርም ነገር አይላቸው።
እሺ እሺ እላለሁ።
እና የቷን ገጸ ባህሪ ወደድሻት ከጽሁፌ ላይ?
እኔ ወደድኳት የቡቺን character ነው፣ ተፈቃሪዋን፣ ዋናዋን እሷን ነች።
አይ ቡችዬ ተፈቃሪ አይደለችም፣ አቃጣሪ ነች።
አረ እኔ ተፈቃሪዋን ነው የፈለግኩት።
አይ ቡቹዬ ከሆነች አቃጣሪዋ ናት እኮ።
አይደለችም እንዴ? ደክመው ነው የጻፉት እሳቸው። አቃጣሪዋ ነች።
አይ እኔ ግን ከመልኬ ጋር ከቁመናዬ ጋር ምናምን ተፈቃሪዋን ብሆን ጥሩ ነው ለእናንተ ብዬ እኮ ነው።
አይ ግን እንትን መልኳ ወደ አቃጣሪዋ ይሄዳል መሰል አይደል?
አዎ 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 ምላስሽ የአቃጣሪዋ ነው።
እሷን ብትሞክሪያት ጥሩ።
ግን እሳቸው የሚሉትን ነው መስማት ያለብን ዋናው።
ሞጥሞጥ ማለቷ አዎ
አዎ እስቲ አቃጣሪዋ ሞክሪ ሞክሪ ሞክሪ፣ ችግር የለውም። እሳቸው ያሉትን ይሻልሻል።
አረ እኔ ቆንጆዋን ብሆን ጥሩ ነው ለእናንተ እኮ ነው።
እሷን እንደ
አይ እንዴ ቆንጆ ዝም ብሎ ይኮናል እንዴ?
አይ አይደለም፣
ፊቴን ብትሸጡት ያዋጣችኋል።
ሲኖር ነው ሲኖር ነው።
የአቃጣሪዋን እስኪ ስሪው፣ ግድ የለሽም።
እሺ ልበል እሺ እሺ ጉድ ጉድ እኮ ነው። አይገርምም? ባለፈው ከሰፈር ስመጣ አንዱ ሰው እያገኘና ያረገኝን ብነግራችሁ ምን ያላረገኝ ነገር አለ። ሁሌ ስሄድ ይለክፈኛል። እኔ ደግሞ እያየሁት ዝም ብዬ እለፍ። ከዛ በኋላ በቀደም ከአንዷ ሴት ጋር አልያዝኩትም መሰላችሁ። ቱ የእሱ ነገር አያልቅም
ራሷ አቃጣሪዋ፣ ራሷ አቃጣሪዋ ናት።
ኧረ
በቃ ራሷ
አንቺ በተፈጥሮሽ አቃጣሪ ነሽ አይደለ?
ማለት አይደለውም።
አትመስያለሽ ነው።
አይ እኔ በጣም ጨዋ ሰው ነኝ። አሁን እኮ ለ character ስላሉኝ ነው።
ቁጭ እኮ ነው ያደረገቻት።
አዎ ለአቃጣሪዋ ትሆናለች። አዎ
ለአቃጣሪዋ በቃ አንቺ ሁነኛዋ ሰው አንቺ ነሽ።
አዎ
እኔ ዋና character ዋን ነው የምፈልገው። እስቲ ተፈቃሪዋን አስሞክሩ።
ተፈቃሪዋ እኮ መሆን ስለማትችይ ነው።
አይ
እችላለሁ፣ እችላለሁ፣ በምንም እችላለሁ።
አይደለም ከጀርባ ትችያለሽ፣ ከጀርባ ትችያለሽ፣ ከፊት ግን ፊቱ የለማ የለማ።
ይሁን እሺ።
አይ በእውነት ነው የምነግርሽ።
እኔ እኮ human ስሰራ ሜካፕ
እኔ ለአቃጣሪዋ ልክክ ነው ያልሽው፣ ግጥም ነው ያልሽው።
አዎ በቃ በቃ
ግን አግብተሻል፣ ባለትዳር ነሽ።
አላገባውም፣ ፍቅረኛ ስለሌለኝ ለዛ ብዬ ነው ተፈቃሪ ልሁን ያልኩት።
ሊገጥሟት ነው። አዎ በቃ
የለኝም፣ ፍቅረኛም የለኝም፣ አላገባውም።
የላትም አሉ።
አሃ አሃ አሃ
ስልኳን የያዟ እርሶም እንዳይረዝም በቃ ቤት ይገጣጥሙ።
ይሁን፣
ቢሆንም ለአቃጣሪዋ መርጠንሻል፣
አዎ አዎ እሰይ።
እኔ አቃጣሪ መሆን አልፈልግም።
አይ ግድሽ ነው።
እንደውልልሻለን። አድራሻሽን ግን እዚህ ዝግጅት ክፍሉ ላይ አስቀምጭልን።
አዎ ኧረ እኔ ይዝሎታለሁ፣ እኔ ይዝሎታለሁ፣ እኔ አስተካክልሎታለሁ። ለአንቺም character ዋ ትቀልሻለች ብዬ ነው። ተፈቃሪዋን የምትሆኚ ደግሞ ከሆነ ስልክሽን ስለሚይዝ
አይ ትቀልሻለች እኮ አይደለም፣ አቃጣሪዋን ራሱ በለጠቻት እኮ እሷ።
አዎ ትክክል።
አሃ
በቃ እሱ ይሆንሻል። ለተፈቃሪዋ ግን እንደዋወልና እናወራለን።
እሺ።
ኧረ እባክሽን።
አቃጣሪ ስላላገባሁ ነው እኮ አፍቃሪዋን የተዘጋጅቼ የመጣሁት ነው ያለችው አይደለ?
አዎ አዎ
ቅድም እንዴት በዛኛው side አላየነውም? ግን ጥሯት ነገሩ ትሂድ፣ ትሂድ፣ አዎ ደውልላ፣ በቃ እንደውላታለን በኋላ።
ሄዳለች። ችግር የለውም። ስልኳ እኔ ጋር አለ። እኔ አዋራታለሁ፣ ደውዬ እደውልላታለሁ።
እሺ በጣም ጥሩ።
ችግር የለውም። እርስዎ እንዳይደክሙ እኔ አውርቻት አስተካክላለሁ። እንዴ
ስልኳን ይዘኸዋል ግን?
እንዴ ይሄ ልጅ
ኧረ አልፎ አልፎ እንደዚህ ወንዶችም ይምጡ፣ ችግር የለም።
እሺ
አታውቁኝም ነው?
ኧረ እኔ እንኳን አውቃለሁ፣ እኔ አውቃለሁ። ስለመጣ ደስ ብሎኛል። እሳቸው ገንዘብ አላቸው አያውቁም። በምንም ችግር የለውም። ዋና ናቸው።
የሀገሪቱ ፊልም ላይ ጉልህ አሻራ ካላቸው ጥቂት ሰዎች መካከል አንዱ እኔ ነኝ።
ጎበዝ ነው፣ ጎበዝ ነው።
ማን ነው ማን ነው?
ስጠብቀው ነበር። እኔ አውቀዋለሁ፣ እርሶ አያውቁትም። ሀብታም ሰው ሰው ባያውቅም ችግር የለውም።
Script ኡን አይቼዋለሁ። አንዳንድ ጉዳዮች ላይ በእርግጥ ጣትና ብዕር ተዋደው ከወረቀት ጋር ታግለው መጻፍ መቻላቸውን ራሱ ሳላደንቅ አላልፍም። ነገር ግን
የሚገርም ሰው።
አመሰግናለሁ።
አዎ
Script ኡ ደረቅ ነው፣ ደረቅ ነው።
ደረቅ ነው የእርሶም ጽሁፍ።
Script ኡ ደረቅ ነው።
አንተ
በእርግጥ እሱም ቢሆን lubricant ጨምረን ማለስለስ ይቻላል። ማጫወቻዎች፣ improvisation ኖች ብዙ ብዙ አድርገን እናሳድጋቸዋለን።
አረ ብር አላቸው።
ኧረ እንዳትጨርሰው አንተ tutorial ልትሰጠን የመጣው የኔን ጽሁፍ ሊተች ነው።
ኧረ ተው።
አረ አንተ እንደ አጨብጭቤ እንደ ህሊና የለውም እንዴ
ኧረ
ይኸውልዎት
እሳቸው?
ኧረ ውጣ በለው አንተ።
ኧረ ደፋር ነው።
ዋነኛው ችግር ምን መሰላችሁ? ለምሳሌ የተሰጠው ገጸ ባህሪ ላይ አይንሽ የሚል dialogue አለ። አይንሽ ለማለት አይኑን አ ተጠቅማችሁ አልጻፋችሁ።
እንዴት ምንድን ነው ልዩነቱ?
በጣም ልዩነት አለው እንጂ ለምሳሌ አይንሽ ስል በአይኑ አ ነው ያልኩት። አይንሽ ስል ግን በቀንዳሙ አ ነው ያልኩት። አይንሽ ቀንዳሙ አ ደግሞ በባህሪው እንዴት ነው አቋቋሙ ራሱ እንዲህ ያለ ነው። ይሄ አውራሪሳዊ አቋቋም ገፊ አካል ነው።
ኧረ ጋሼ አይ ቆይ፣ ኧረ አንተ ደፋር ነህ፣
ይሄ የፊደል መዋሸምን ያመጣል።
ኧረ
አንተ ደፋር ነህ። እኔ ከሩቅ ነው የምሰማው። አንተ ኧረ አንተ ህሊና የለህም ጋሼ የሰው ጽሁፍ።
አይ ማንም ተዳፍሮኝ አያውቅም።
በዛ ብቻ እኮ አያበቃም።
አንተ
ይኸውልዎት ጋሼ በዛ ብቻ አያበቃም። ቀጣይ ደግሞ
ስማኝ፣
ኧረ እባክህ፣ ኧረ እባክህ
አንዴ ስሙኝ፣ ቀጣይ ገጸ ባህሪ ምን ይላል?
በስ
ሀያል ለሚለው ቃል ሀሌታው ሃን ነው የተጠቀሙት። ሀያል የሚጻፈው በውሃ ውሃ ነው። ሀያል ምንድን ነው? Protection ሙሉ ውስጥ መግባት አለበት። ውሃ ውሃን ካያችሁት ግን እንዴት ነው ይሄ ኩንጉፏ ላይ የሻውሊን character።
በቃ እርሶም ግን በዝም አሉት፣ ዝም አሉት።
ኧረ ውሃ ሆነ ቅር አንተ ድርሰቱ ደረቅ ነው ውሃ ነው የምትለኝ አንተ?
አንቺ
ታሪኩ ድርሰቱ ደረቅ ነው ነው ያልከው?
ደፋር ነው፣ ደፋር ድረቅ።
አባቴ አምላክ አድርቆ ያስቀር።
አንድ ነገር ብቻ ልጨምር።
ድረቅ ዝም በል።
ኧረ እባክህ፣ ኧረ እባክህ
ኧረ
ኃይል የሚለው ሀሌታ ውሃ ነው።
ገንዘብ አላቸው።
ግድ የለም ስማኝ፣ ሀሌታ ውሃ ክፍት ነው።
እንጀራዬ እንጀራዬ አንተ እሰይ እሰይ ያስነጥ ያወጡት እንደዚህ።
ይማሮት ይኸውልዎት ስሙኝ፣ ሀሌታ ውሃ ክፍት ነው። ሀ ያለ ነው።
ተተችቼ ስለማላውቅ እንደው አስነጠሰኛል።
ኧረ እባክህ አንተ አፍህን ከፈትክብን ባይሆን ሀሌታው ይላል እንዴ?
በትክክል ግን የመጨረሻ ማለት የምፈልገው ነገር ከዚህ በፊት እኔስ እኔስ ነኝ የሚል ፊልም ላይ ስሰራ አንድ የቃላት ጉልበት እንዴት እንዳለ ላሳያችሁ።
እሺ
እንዳይደክሞት እንዳይደክሞት። ኧረ እባክህ ደዘረርካቸው።
ድንገት ነው፣ በምሽት ተነስቼ ነው።
እሺ
Character ኡ ንጉስ ነው። በመሃል የአባቴ ግዛት የለኝም፣ ከየት አመጣለሁ? ይህንን energy የምታገኙት ቃላት ላይ ነው።
እሺ፣ ቀጥል። እሺ እሺ።
የሰራሁት ገጸ ባህሪ የንጉስ ነው።
እኔስ እኔስ ነኝ የሚል ፊልም ላይ ድንገት እንደገባው ነው። የቃላትን ጉልበት ላሳያችሁ ነው። የአባቴ መሬት የለኝም፣ ከየት ድንገት አመጣለሁ ስል ጊዜ ግዛትን ያስፋፋሁት። ፊደላት ላይ መዋሸም ይብቃ። አመሰግናለሁ።
ልምታው ልምታው ጋሼ ልምታው ይጣ ዝም ብሎ ይንገሩኝ።
አንተ ታሪኩ እንጨት እንጨት ይላል አለኝ። እንጨት ይብላና ቁንቋናም አንተ ይሄ
አይሰማዎት አይሰማዎት፣ ህሊና የለውም። በቃ ውጣ
ፍትህ ለፊደላት፣ ፍትህ ለፊደላት፣ የፊደል ውሽማዎች።
ዝም በል ጉቶ ዝትል ሬድ
ዴ ልምታው ጋሼ ሄደ ልምታው።
ከሄደ በኋላ ጅብ ከሄደ ምን ሆነህ ነው? እዚህ ላይ ቆሞ እያለ አትዘረረውልኝም ነበር። እንግዲያ
ይቅርታ አዘርልኝ ነበር። ጥሩ እንዳይሰለቹት እንዳይሰለቹት።
ያው አይ ተስፋ ይኖረናል ብዬ አስባለሁ። መጣች። አንተ
ለእርሶ የተጻፈ እንኳን የለንም። ለእርሳቸው አንቺ ነዋ።
ማንን ነው እርሱ ያልከው? አንቺ ነዋ፣ አንቺ ነዋ የሚባለው። አዋልደኸኛል? ታውቃለህ ስለኔ?
አላዋለድኩሽም። እሱ ነው።
አዎ አዎ።
አዎ
እንዴት ኖት እርሶ? ሰላም ኖት ጋሼ?
ኧረ አዋረደችኝ ጋሼ።
ማንን ነው?
ማንን ነው ጋሼ? ዴ
እንዴት ኖት ጋሼ? ሰላም ኖት እርሶ? እንዴት ኖት?
ዴ ማንን ነው ጋሼ?
እሳቸው
እኔን ነው? እኔን ነው?
ጋሻዩ ጋሽ ጋሻዩ ጋሽ
ሄደ በዛ። አንተ ስነ ስርዓት ያዝ። እንደ እድሜያችን እኔ እናንተ ጋሼ ናቸው
እሳቸው ጋሼ ይባላሉ።
አይ
እንደፈለጉ
ልጅ ናቸው።
ምን ታንቻውን እድሜ ባንስ እንጂ በልጬ ነው።
እንዴ
ትክክል።
ማ ኪዊ አይደል እንዴ እንደዚህ ጥቁር ያደረጉት እና የጫማ ቀለም ነው።
ባይ ስራሽ ላይ ግቢ፣ ስራሽ ላይ ግቢ። አይ እሳቸው እንድትናገር ያልፈቅድም።
እሺ በል በል በል፣ አሁን dialogue ኤን አንዴ ልበል፣ በመከራ ያዝኩትን
ወፈፏ መጣች ደግሞ።
ፕሮዲሰሩ እሳቸው ናቸው።
ጋሼ፣ አንዴ አንዴ ጋሼ አይረብሹኝ። ቃሌን ስለጠበቅኩ ልቤን ለአንተ አሳልፌ ስለሰጠው አንተ ግን በክህደት ሳንጃ ወጋኸኝ ወጋኸኝ። ክፉ ነህ፣ ክፉ ኖት፣ ክፉ ነህ አንተ። ፍቅር ተተምኖ ተቸብችቦ ይሸጥ ይመስል እኔን ከሌላ ሰው ጋር ጠረጠርከኝ።
በጣም በጣም አሪፍ ነው
ክፉ ነህ፣ ክፉ ነህ። አይገርማችሁ? Dialogue ን ላሳርጌዋለሁ አልኩት።
አደል? ግን ጎበዝ ናት፣ ጎበዝ ናት።
አልገረመዎትም ጋሼ አልኩት።
እውነት ለመናገር እኔ እንደውም እቺ አጸደ ገጸ ባህሪን ከዚህ ሴት ላይ ነው ኮፒ ያደረጉት።
ገረመኝ።
ትተዋወቃላችሁ እንዴ?
ከማን ጋር አሁን ያልኳት እሷ አታውቀኝም።
አጸደ ገጸ ባህሪዋ ማለት ነው።
እኔ ግን በደንብ ነው የማውቃት።
ኧረ አክስቴን ነው
አውቃታለሁ። አክስቶት ናት እንዴ?
አዎ አክስታት።
አጸደን እኮ ነው የሚልሽ።
አዎ
እንደዚህ አይነት አፍቃሪ አክስት ነበረችዎት?
አዎ።
ስታሳዝን።
የት ነው ሰፈር? አንድ ሰፈር ናችሁ ነው ወይስ የት ነው
ኧረ እኔ
አይ
የምታውቂው?
አሁን እሱ የሰጣችሁኝ ድርሰት ውስጥ ነው የማውቃት።
አልገባትም።
ድርሰት ውስጥ ነው አለች።
በምናብ ነው።
አዎ
ግን እኔ የምለው በነገራችን ላይ ይሄ የጻፋችሁት ምንድን ነው dialogue ምናምን የሚባለው ነገር ትንሽ ጠጠር ምናምን ከበድ ያለ ነገር ነው። ለፊልም ሳይሆን የቲያትር ነው የሚመስለው።
የእሳቸው ነው።
አንተ ይቺ ልጅ እውቀት አላት።
እንዴ አላት ወይ አላት እንዴ?
አዎ እንትን ጠጠር አለ።
ጠጠር አለብሽ።
ግን ጋሼ ምንም አያስቡ። የጠጠረውን አልሜ አድቅቄ እንደዚህ አብክቼ ምናምን ድብን አድርጌ መስራት ይችላል።
ማን አለሽ? ማን አለሽ? እሳቸው ደክሞ የጻፉትን አንቺ የምታለመልሚው ለምልሞ ነው የተጻፈው ሲጀመር።
አይ ጠንከር ይላል፣ ጠንከር ይላል። በጣም አስቸጋሪ ነገር አለው
ሱማ ይቺ ልጅ ግን እውቀት አላት።
አዎ
አለኝ።
የኔን ጽሁፍ
አዎ
አዎ
እውነቴን ነው ባለሙያ ነው የሚያውቀው።
አዎ አውቃታለሁ።
አዎ አዎ እኔ ነኝ የማውቀው።
አደነቀችው እና ጠጠር አለብሻ።
አዎ ጠጠር አለ። ከዛ ደግሞ ያው እንግዲህ በቃ ገጸ ባህሪዋን ከሰጣችሁ በተሻለ ደግሞ አሳምሬ እሰራታለሁ።
ግን በእድሜና በውፍረት ትራራቃላችሁ።
ምን ለማለት አንተ ቅድም ጀምሮ እድሜ እድሜ የምትለው የት ታውቀኛለህ? እኔ የምለው ቆይ አንድ ነገር ልንገራችሁ።
አይ
ይሄ አሁን ፊልም ላይ አለን ምናምን ምናምን ከሚሉ ወጣቶች እኔ ከነሱ ባንስ እንጂ እኮ ያን ያህል የምበልጥ ነገር የለኝም።
ኧረ አይ አታፍርም ነው፣ አታፍርም ነው።
እበልጣለሁ ጋሼ ሳይሆን አንተ
አይ አታፍርም ነው።
አልበልጥም
ወፈፌ ናት ልጅቷ።
አዎ አዎ አዎ
አልበልጥም። ከዛ ደግሞ ይሄ ውፍረት ምናምን የምትሉት አንድ ነገር ልንገራችሁ፣ ወፍራም አያፈቅርም። ምንድነው ስጽፉ ዳለዋ ምናምን ከኋላ እንትን ወገቧ ገብቶ ምናምን ወፍራም አያፈቅርም ጋሼ።
አይ
እርሱ አሁን ምን የመሰለ ፍቅር ይዞት አያውቁም በዚህ እድሜው።
አይ ሳቢ መሆን አለባት። ይሁን በቃ አትሆኝም አይደል?
ወፍራም እሆናለሁ እሆናለሁ።
ትሆናለች፣ ትሆናለች። አይ እሳቸው የሚወስኑት
አይ
ለምን መሰለህ እሆናለሁ። እድሜ ላልከው የማንሳው ነገር የለኝም። ውፍረት ላልከው ደግሞ ምንም ችግር የለውም።
አንተ ስማኝ፣
እናንተ ስጡኝ እንጂ በአንድ ሳምንት
ይሄ ነገር እንዲያው የሚሆን አልመሰለኝም። እንዲያው እውነቴን ነው የሚነግርህ።
አደለ?
እንዲያው
አንተ ይሆናል በል።
አይ ልጅቷ ስንት ዓመትሽ ነው? 21 ነሽ? አታፍሪም እኮ ብዬ ነው።
ገጸ ባህሪዋ ስንት ዓመቷ ነው?
19 ነች።
እኔ 18 ተኩል ምናምን እሆናለሁ።
አይ ህሊናም የላትም።
አይ እንትን ነው ወፈፌ ናት።
ትውጣ በቃ። አዎ በቃ አዎ እንትን እንላለን።
እንዲያው አይ ደከምን፣ ዝም ብለን ደከምን።
ምን
በቃ እንደውልልሻለን፣ እንደውልልሻለን።
ደውሉልኝ። አይ ትደውሉልኛላችሁ። ከእኔ የተሻለ አታገኙም።
አዎ
በቃ አድራሻሽን ጻፊልን፣
ትደውሉልኛላችሁ።
አዎ
እንደውላለን።
እሺ
እንደውላለን።
ሂጂ በቃ።
እሺ።
በቃ ሂጂ።
ግን ምን አለ መሰላችሁ፣ በእናትህ አደራ እንትን ከሰዓት ምሳ ሰዓት ምናምን እንዳትደውሉ።
አዎ
በጣም በጣም busy ነኝ። ስራ ያለኝ ሰው ነኝ።
አይደል?
Busy ነኝ።
አዎ በቃ ማታ ወይ እንደውላለን።
ጠዋት ደግሞ እተኛለሁ። ከ3 ሰዓት በፊት አልነሳም። ማታ እንዳትደውሉ። ማታ ብታይ ባሌ ያው እንደምታዩት ሳቢ ምናምን አይደለው ደስ ሌለ አምር የለ በጣም ይቀናል። ቀናተኛ ባል ነው ያለኝ። ስለዚህ ማታ እንዳትደውሉብኝ እሺ። እሺ ጋሼ
በቃ ሰዓት ፈልገን እንደውላለን። ሰዓት ፈልገን እንደውላለን።
9 ሰዓት 9 ሰዓት አካባቢ ደውል።
9 ሰዓት ከሌሊቱ ነው።
No አንተ ያማል እንዴ?
አዎ በቃ 9 ሰዓት 9 ሰዓት ላይ በቃ እሺ፣ እሺ
ቀን ላይ ብድግ ነው የማደርገው። 9 ሰዓት ጋሼ 9 ሰዓት ምናምን አስደውሉልኝ እሺ።
በቃ ሂጂ። እንደው
በቃ አሁን እየመሸ ነው። ተኙ ባልሽ ጋር ሂጂ። በቃ
ሰይጣኔ ደውልሽ።
አደከምኖት አይደለ? እንግዲህ ያስቸግራል እኮ አይገኝም። ሰው እንደ ቀልድ አይገኝም።
አይ ዝም ብለን ነው እንደው የደከምነው፣ ጊዜያችንንም አጠፋን በከንቱ።
አዎ ችግር የለውም ግን ድጋሚ ማስታወቂያ እናወጣና እንጠራለን ተዋናዮች። አዎ
አይ እኔ የምልህ ለምን ዋናውን ገጸ ባህሪ እኔ አልጫወተውም?
አዎ
ማለቴ እኔው ስለጻፍኩት ያው በደንብ character ኡንም አውቀዋለሁ እና ጥሩ አድርጌ እሰራዋለሁ ይመስለኛል። አይደል?
ኧረ ነውር ነው ነውር ነዋ እንዴ!
እንዴት? ምኑ ላይ ነው ነውሩ? አንተ
ሙያውን ማክበር እኮ ይፈልጋል። ገና ለገና እርሶ ጻፉትና እኔ ተውነዋለሁ ማለት ተገቢ አይመስለኝም። አይመስልዎትም?
ምኑ ላይ ነው ነውሩ? ደራሲውም ፕሮዲውሰሩም እኔ ነኝ።
አዎ
እንደገና አሁን እኔ ከወጪም አንጻር ብትገምተው አንተ ከወጪ አንጻር ይቀንሳል አይደለም እንዴ?
አዎ አዎ ትክክል፣ ይቀንሳል።
ታዲያ እኔ አሉ ከተባሉ ከከተማው ላይ ካሉ አክተሮች ብበልጥ ነው እንጂ አንሳለሁ?
አዎ እሱማ ያንሳሉ። ያው እኔ አልስማማ፣ ያንሳሉ። ለምን መሰሎት? ብዙ ሰው እኮ አለ የሚሰራ የሚተውን። አሁን እኛ አላገኘንም ማለት እንትን አይደለ፣ ገንዘብ አለዎት እኮ ይገባኛል። ግን ገና ለገና ገንዘብ ስላለዎት ብቻ ተብሎ ከሚሆን ማስታወቂያ እናወጣለን፣ ይመጣል፣ ሰው ይመጣል። ሌላም ሴት ያሉ በዛው። አዎ
ኧረ ያሳደግኩት ውሻ አሉ። እኔን መናቅህ ነው?
አይ አይደለም፣ መናቂም አይደለም። እርስዎ እንዴት ይናቃሉ? ገንዘብ ያለው ሰው ይናቃል እንዴ? አይናቅም እኮ። ግን ያው profession እና passion ያለው ያስፈልገናል ብዬ ነው ሰው። አረ position አይደለም የለመዱት መጣ። Passion passion ያልኩት።
ኧረ እናትህ፣ ኧረ ይሄ ሰውዬ አንተ ምን አይነት እየሰማኸኝ ነው?
አዎ አዎ።
እኔ እሰራዋለሁ። አለቀ ደቀቀ፣ ጨርሰናል።
እሺ።
ባይሆን የሴቷን ገጸ ባህሪ አንድ ጥሩ ቆንጆ መልከኛ TikToker መርጠን እንጨምርባታለን። አንተ ትመርጥልኛለህ ከፈለክ፣ ይሄ ከፈለክ ነው።
አይ እኔ አይመስለኝም እንደዛ እንኳን።
አይ
አዎ እንደዛ አይመስለኝም። የተደከመበትም ቢሆን ግን ራሶት በራሶት የሚለውን በቃ እኔ አልስማማም፣ አልመሰለኝም።
ዋ ምኑም ቦጩ ነህ አንተ። ተስማምተን የመጣኸው እኮ ተኔ ጋር ለመስራት ነው አይደል እንዴ?
አዎ
በቃ እኔ እሰራዋለሁ አልኩህ። ምንድን ነው ያንተ ሚና? ቆይ እዚህ ፊልም ላይ?
አዎ ትክክል። ያው እንግዲህ እኔ የድርሰቱን ህይወት የምዘራበት የፊልሙ ዳይሬክተር አዘጋጁ እኔ ነኝ።
አሃ
እኔ ነኝ ዋናው አዘጋጅ። ስለዚህ እኔ የምለው መሰማትም አለበት።
እንግዲያማ እኔ ራሴ አዘጋጀዋለሁ። አንተ ላታስፈልግም ትችላለህ። ራሴ direction ኡን directing ኡን እሰራዋለሁ።
ማለት ምን ማለት ነው
እኔ ራሴው አዘጋጀዋለሁ አልኩህ። አሃ ሂድ በቃ ውጣ።
እንዴ? እና አውራ ከተባለማ ይሄ ደረቅ እንጨት እንጨት የሚል script እኔ እሺ ብዬት ለገንዘቦት ብዬ ነው እንጂ በጣም የሞተ script ሰው ይሰራል። ለእንስሳት ለምን እንትን ላይ አያስተላልፉትም? የእንስሳት ፕሮግራም የሚተላለፍበት ለምን እዛ ላይ አያሳዩትም?
ይሄንን ወጥቶ popular ሲሆን የዛኔ ታወራለህ።
ይቀራላ ይቀራል። ሰጎኔ ቀጭኔ ዝሆኔ ብለህ የጻፍከውን script እኔ እስካሁን ራሱ ለተቀመጥኩበት ለሰማሁበት ሊከፈለኝ ይገባል። የሞተ script።
አንተ ስነ ስርዓትህን ያዝ እንዴ። በራሴ ድርሰት ደግሞ ቆራጭ ፈላጭ መሆን ያምረዋል። ይሄ ሙጀሪያም ጥጃ ዋ ራሴ እሰራዋለሁ ሁሉንም። አበቃ አለቀ። ወይኔ የልጅቷን ስልክ ሳልቀበለው